እግር ባይኖር መሄጃ ወዳሻ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ዛሬ 15ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ ዛሬ ደግሞ የምናየው አርዕስት ስለ ድግምትና ስለ ጥንቆላ ይሆናል ማለት ነው። ሁለቱም እስልምናን የሚያፈርሱ ታላላቅ ወንጀሎች ናቸው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም اجتنبوا السبع الموبقات፣ ተጠንቀቁ ሰባት አጥፊ ወንጀሎችን አሉ። ከነዚህ ውስጥ እንግዲህ ድግምት ተጠቅሷል ማለት። ድግምት ማለት ሰዎች ከሰይጣን ጋር በመመሳጠር ምን የሚያደርጉት ማለት ነው። የሆነን ሰው ለመጉዳት ሲሉ ባልና ሚስትን ለማፋታት ይሆናል። አንድን ሰው ሀብቱን ለማሳጣት ይሆናል። እንደገና ደግሞ ምንም የማታውቀዋን ሴት አንድ ወንድ ከወደዳት ሳትፈልገው እሱን በጥንቆላ ለመጥራት ይሆናል፣ ወይም በድግምት። እንዲህ አይነት የሰይጣናዊ ስራ የሚፈጽሙ ሰዎች ናቸው ማለት ነው። የድግምትን ተግባር የሚፈጽሙት አገራችን ላይ በሰፊው አለ፣ መላው ዓለም ላይ እንዳለው ሁሉ ማለት ነው። ደህና ጤነኛ የነበሩ ሰዎች ፈዘው የምናያቸው ድግምት ተሰርቶባቸው በጣም የሚዋደዱ የሚስማሙ የነበሩ ባልና ሚስቶች ጠብ በመሃላቸው ብቅ ይላል። በአባትና በልጅ መሃል ብዙ ነው የሚሰራው ስራ ማለት ነው። ከድግምት የሰዎች ሁሉ ምርጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን አላመለጡም። ድግምት ተሰርቶባቸው ነበር ማለት ነው። ጸጉራቸውን ሲያበጥሩበት ከነበረው ሙሽጥ ማለት ነው የእሳቸው ወዝ ተወስዶ በክሮች ድግምት ተሰርቶበት ማለት ነው። አደገኛ ድግምት ነበር እሳቸውን ያጋጠማቸው። ከዚህ ምን እናያለን? አንደኛ ድግምት እውነት መሆኑን እናውቃለን። አንድን ነገር አላየነውምና አናምንም አንልም። ድግምት አለ፣ ያለ ነገር ነው። ሰዎች ሲሰቃዩበት ምን ዝም ብሎ ተጨናንቆ እንጂ እኮ እንዲህ የሚባል ነገር የለም አይባልም። ድግምት እንዲያውም አሁን ሰው እጁን ቢሰበር ጨጓራዬን ምናምን ቢል ለማስታመም ይመቻል። እነዚህ በድግምት የሚሰቃዩ ሰዎች ግን ስቃያቸውን ራሱ ለነሱ ለማወቅ በጣም ከባድ ነው። ምክንያቱም እነሱ ብቻ ነው ያሉበትን ሁኔታ የሚያውቁት ማለት ነው። እንግዲህ ታላቁ ነብይ ድግምት ከተሰራባቸው ሌሎች ሰዎች ደግሞ ይበልጥ ሊሰራባቸው ይችላል ማለት ነው። አቅመ ደካማ ስለሆኑ ሌሎቹ። ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ከመሆናቸው ጋር ከሳቸው ወዝ ተወስዶ ጠንቋዮች ብዙ የሚጠቀሙት ስልት አለ። ያንን ወስደው ከሰይጣን ጋር ተመሳጥረው ለሰይጣን በአላህ ክደውለት ማለት ነው። እሱ ረድቷቸው ሰዎችን የሚጎዱበት ሁኔታ አለ ማለት ነው። ስለዚህ ድግምት በጣም አደገኛ ነገር ነው ማለት ነው። ጥንቆላም ያው እንደዚሁ ምን ማድረግ ነው? የነገን አውቃለሁ የሚሉ ሰዎች አሉ። የነገን የሚያውቀው ግን ማን ብቻ ሆኖ ሳለ? አላህ ብቻ ሆኖ ሳለ ማለት ነው። ይሄም ክህደት ነው። ነገን እኔ አውቃለሁ፣ ነገ ይሄ ይከሰታል፣ እዚህ ሀገር ላይ ይሄ መሪ ይመጣል፣ እዚህ ሀገር ላይ እንደዚህ ይከሰታል እያሉ እማያውቁትን መናገር ይሄም ራሱ ከእስልምና ያስወጣል። ግን እንዴት ነው የሚናገሩት? እዚህ ጋር ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? አላሁ ሱብሓነሁ ወተዓላ አንድን ነገር ሲፈርድ ሰማይ ቤት ላይ ማለት ነው መላእክቶች ጠቅላላ ራሳቸውን ይስታሉ። ጅብሪል አለይሂ ሰላምን አላሁ ሱብሓነሁ ወተዓላ ያስችለውና ያሰማዋል የፈረደውን ፍርድ ማለት ነው። ለምሳሌ ዓለም ላይ ይሄ ነገር ይከሰታል፣ እዚህ ሀገር ላይ ይሄ ነገር ይከሰታል ይለዋል። ምድር ላይ ያለው ጠንቋይ ለሰይጣን ስለሚገብር፣ ለሰይጣን እርድ ስለሚፈጽም፣ ከአላህ ጋር ስለተጣላ ሰይጣኖቹ ይታዘዙታል። ከዛ ምን ያደርጉለታል? ተነባብረው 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 እነዚህ ሰይጣናት የመጀመሪያው ሰማይ ይሄ የምናየው የዱንያ ሰማይ ድረስ ጠጋ ይላሉ ማለት ነው። ተደራርበው ምን ይባላሉ? ዜና ጠላፊዎች ይባላሉ ማለት ነው። ጅብሪል በእያንዳንዱ ሰማይ እየሄደ ምን ያደርጋል? ለመላእክቶቹ ጌታችን ምን አለ ሲሉት እሱ ደግሞ ጌታችን እንዲህ እንዲህ አለ ብሎ የተፈረደውን ፍርድ ይነግራቸዋል። መላእክቶቹ ሲነጋገሩ ምን ያደርጋሉ? እነዚህ ሰይጣናት ማለት ነው ከምድር የተነባበሩት ይሄን ወሬ ይሰማሉ። ከዛ ከላይ ያለው ለታች ያለው ይነግረዋል። ከታች ያለው ከሱ በታች ላለው ይነግረዋል። የት እስኪደርስ ድረስ? ምድር ላለው ጠንቋይ እስኪደርስ ድረስ 100 ውሸትን ደብልቀው ይነግሩታል አሉ። አንዳንድ ጊዜ ምን ይሆናል? ምድር ላለው ጠንቋይ ሳይነገረው ራሱ ምን ይከሰታል? ተስፈንጣሪ ችቦዎች ይመቷቸዋል ማለት ነው። አላህ ምን አለ? ኢና ዘየነ ሰማአ ዱንያ ቢመሷቢሃ ወጀዐልናሃ ሩጁመን ሊሸያጢን፣ ምድራዊቱን የቅርቢቱን ሰማይ በኮከብ አስጌጥናት አለ። ምን ለማድረግ ጭምር? እነዚህ ተስፈንጣሪ ችቦዎችንም ደግሞ ሰይጣናትን ለመምቻ አደረግንበት ይላል ማለት ነው። ለጠንቋዩ ሳይነግሩትም የሚመቱበት ሁኔታ አለ ማለት ነው። ተስፈንጣሪው ኮከብ ማለት ነው። ስለዚህ አንዷን እውነት ማለት ነው ይይዝና ይሄ ጠንቋይ ለህዝብ ይናገራል። ከየት የመጣችውን እውነት? ከአላህ ዘንድ የመጣችውን ማለት ነው። ይሄን ይዘው ሰዎች ምን ይላሉ? በዚህ ቀን እንዲህ የተናገረው እውነት አልሆነለትምን? ምን ትፈልጋላችሁ ከዚህ በላይ ብለው ይሄን ጠንቋይ እንደ እውነተኛ አድርገው ይወስዱታል። ጠንቋይ ግን ውሸታም ሆኖ ሳለ ማለት ነው። ደጀል ውሸትን ነው፣ ቅጥፈትን ነው የሚቀጥፉት ማለት ነው። ስለዚህ ህዝባችን ሊጠነቀቅ ይገባዋል። ባላህ ፍቃድ ደግሞ የነገው ትምህርት የሚሆነው ሸህ ሁሴን ጅብሪል ትንቢት በሚል ራሱን ችሎ አገራችን ላይ ያሉ ነገሮች በምሳሌ የሚጠቀሱበት ይሆናል ማለት ነው። የሩቅ ሚስጥር ሙሉ ለሙሉ ለአላህ ብቻ ነው የሚገባው። አላሁ ስብሓነሁ ወተዓላ እንዲህ አለ፣ قل لا يعلم من في السماوات والأرض الغيب إلا الله። قل በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ لا يعلم ማንም እኮ አያቅም፣ من في السماوات والأرض الغيب የሩቅን ሚስጥር እኮ በሰማያትም ሆነ በምድር ያለን ሁሉ የሩቅ ሚስጥር እኮ ማንም እኮ አያቅም፣ إلا الله ነገር ግን አላህ ብቻ ነው የሚያውቀው። ስለዚህ የሩቅ ሚስጥር ነገ ምን ይከሰታል፣ ነገ ምን ይሆናል የሚያውቀው ማን ብቻ ነው? ረበል ዓለሚን አላሁ ስብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። ما حكم السحر የድግምት ፍርዱ ብይኑ ምንድነው በእስልምና? السحر ድግምት እኮ من الكفر ከክህደት እኮ ነው። ማስረጃውም ለዚህ قال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ ያለ፣ ولكن الشياطين كفروا يعلمون الناس السحر። ولكن الشياطين كفروا ነገር ግን ሰይጣኖች እኮ ክደዋል። يعلمون الناس السحر ሰዎችን ድግምት ያስተምራሉ። ያው ድግምት ማስተማሩ መማሩ ምንድነው ማለት ነው? ክህደት ነው። وقال صلى الله عليه وسلم የአላህ መልእክተኛ ደግሞ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ምን አሉ? اجتنبوا ራቁ፣ السبع الموبقات ሰባት አጥፊ ወንጀሎችን ተጠንቀቁ አሉ። አንደኛ الشرك بالله በአላህ ላይ ማጋራት ነው አሉ። ሁለተኛ والسحر ድግምት ነው አሉ። ከባድ ጥንቃቄ ያስፈልጋል ማለት ነው። ሌላው የሩቅ ሚስጥርን አስመልክቶ ሰዎች ምንድነው ሊኖራቸው የሚገባው አቋም ማለት ነው። ከላይ ምን አየን? የሩቅ ሚስጥርን የሚያውቀው አላሁ ስብሓነሁ ወተዓላ ብቻ ነው። በመቀጠል ደግሞ አላሁ ስብሓነሁ ወተዓላ ከመልእክተኞቹ ለፈለገው የሩቅ ሚስጥርን ከፊሉን ብቻ ያሳውቃል። ከዛ ውጭ ማንም ሊያውቅ አይችልም። ሙሉ ለሙሉ የሩቅ ሚስጥር በማን እውቀት ነው ያለው? በአላህ ስር። ከሱስ ቀጥሎ በየዘመኑ ለሚልካቸው መልእክተኞች ደግሞ ከሩቅ ሚስጥር የሚፈልገውን ብቻ ያሳውቃቸዋል። ለምሳሌ ሐዲሱ ጅብሪል በመባል የሚታወቀው ረዥም ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለምን ጅብሪል መጥቶ ስለ እስልምና ጠየቃቸው፣ ነገሩት። ስለ ኢማን ጠየቃቸው፣ ነገሩት። ስለ ኢህሳን ጠየቃቸው፣ ነገሩት። ከዛ ስለምን ጠየቃቸው? ቅያማ መቼ ነው የምትቆመው አላቸው። እሳቸው ጠያቂም ተጠያቂም ሁለቱም አያውቁም ብለው ምን አደረጉ? መልስ ሰጡት ማለት ነው። ከዛ በመቀጠል ጠየቃቸው፣ እሺ ስለ ምልክቶቿ ንገረኝ አላቸው። ምልክቶቿን ደግሞ ነገሩት። ከዛ ውስጥ ምሳሌው አንዱ ምንድነው? ድሆች የነበሩ በባዶ እግራቸው የሚሄዱ የነበሩ ፍየል ጠባቂ የነበሩ የገጠር ሰዎች ከተማ ገብተው ፎቅ በመስራት ይፎካከራሉ አሉት። ከዚህ ምን ያዝ? የቅያማ ምልክቶቿን አላህ አሳወቃቸው። ምልክቶቹ ራሱ ምንድናቸው? የሩቅ ሚስጥር ናቸው። በዛ ዘመን እሳቸው በነበሩበት ዘመን ፍየል ጠባቂዎች ከተማ ገብተው ህንጻ አይሰሩም ነበር። የሩቅ ሚስጥር ነበር። እሱን አሳወቃቸው። ቅያማ መቼ እንደምትቆም ደግሞ ምን አላደረገም? አላሳወቃቸውም ማለት ነው። ስለዚህ አላህ ከመልእክተኞቹ ምን ያደርጋል? ለፈለገው ጥቂት የሩቅ ሚስጥርን ነብይነቱን መልእክተኝነቱን የሚያጠናክርለት የሆነን ይሰጣል ማለት ነው። ስለዚህ هل يعلم الغيب أحد አንድም አካል የሩቅ ሚስጥርን ያውቃልን? መልስ لا يعلم الغيب أحد አንድም አካል እኮ የሩቅ ሚስጥርን አያውቅም። إلا ሲቀር እንጂ من أطلعه الله من الرسل አላህ ከመልእክተኞቹ ይህንን የሩቅ ሚስጥር ያሳወቃቸው ሲቀሩ አሁን ባየነው የነብዩ ሰለላሁ ዐለይሂ ወሰለምና የጅብሪል ምሳሌ መሰረት ማለት ነው። ቃለ ተዓላ ለዚህም ማስረጃው ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። አላህ ምን አለ? ዓሊሙል ገይቢ አላህ እኮ የሩቁ አዋቂ ነው አለ። ፈላ ዩዝሂሩ አይገልጽም እኮ አለ። ዐላ ገይቢሂ የሩቅ ሚስጥሩን አሐደን ለአንድም አካል እኮ አይገልጽም። ኢላ መን ኢርተዳ ሚን ረሱሊን ከመልእክተኞች እኮ ለፈለገው አካል ብቻ ቢሆን እንጂ ከሩቅ ሚስጥሩ ትንሽ የሚያሳውቀው። ጥሩ ሁለት ትልልቅ ነጥቦች አየን። አሁን በዘመናችን ወዳሉት የጥንቆላ የድግምት ስራ ወደሚሰራው እንምጣና ምንድነው በሸሪዓ ያላቸው ፍርድ? ጥያቄ هل نصدق العراف والكاهن في علم الغيب ጠንቋዮችንና ድግምተኞችን ትንቢት ተናጋሪዎችን የሩቅ ሚስጥርን በተመለከተ እውነት እንላቸዋለንን? እነሱ የተናገሩት እውነት ነው እንላለንን? ቅድም ምናልን? አንዷ እውነት እንኳን ገጥማ ብትገኝ እነሱ የተናገሯት የማን አይደለም ብለናል? የነሱ አይደለም። ምንጩ ማን ነው? አላህ ነው። እነሱ እንዴት ሰሙት? ሰይጣናትን ተጠቅመው። ሰይጣናትን እንዴት መለኩ?